Guys፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። እንግዲህ በአዲስ ቻናል መጥቻለሁ ማለት ነው። ቻናልሽ ምን ሆኖ ነው ላላችሁኝ ቻናላችን ተዘግቷል። በነገራችን ላይ ማለት ነው ይሄ ቻናል እውነት ለመናገር የኔ ብቻ አይደለም፣ የሁሉም የእህቶቼ ቻናል ነው ማለት ነው። ምክንያቱም እዚህ ቻናል ላይ እኔ ብቻ ሳልሆን ብዙ እህቶቼ ብዙ ነገር አድርገውበታል ማለት ነው፣ ለፍተውበታል እና አመሰግናለሁ ስላቸው በነገራችን ላይ አይወዱም አመሰግናለሁ መባልን ማለት ነው። ግን እግዚአብሔር አላህ ደግሞ ይስጣቸው፣ ያሰቡት ሁሉ ይሳካላቸው ማለት ነው። እኔ እንግዲህ ትናንትና ጓደኞቼ ከፍተውልኛል ማለት ነው አዲስ ቻናል። በቪዲዮ ካልመጣሽ በቃ እህታችን አይደለሽም ላላችሁት እንግዲህ በቪዲዮ መጥቻለሁ። ምንም ማድረግ አይቻልም ማለት ነው እና ያው ለመጀመሪያ ጊዜ ስለሆነ በነገራችን ላይ መንተባተብም አለ መወላከፍም አለ። እንግዲህ ቻሉት ማለት ነው። እና በተለይ በተለይ የዩቲዩብ company ው ኧረ እባክህ እርዳኝ እርዳኝ ተው ግደለህም ማለት ነው። እንዴ ምን ላድርግ እንግዲህ ሰው የአቅሙን ሰርቶ የአቅሙን talent አድርጎ ወደ ሚዲያው ከወጣ ለምንድን ነው አንተ የማታግዘን ማለት ነው። እና ቻናሉ በነገራችን ላይ ምንም አልሆነም። እንግዲህ ከአንድ አይሉት ሶስት አራት እህቶች አይተውት ከዛም ደግሞ ሁለት ሰው አይቶት ነው። ስለዚህ አናዝንም ማለት ነው። እንደውም በአዲስ ነገር ከች ብለን ብዙ ነገር እናደርጋለን ማለት ነው። እና ቻናሌን ማለት ነው እህቶቼ እንደምታሳድጉኝ ተስፋ አደርጋለሁ ማለት ነው። የእኔ እህቶች ሳይሆኑ የሁላችሁም ማለት ነው በነገራችን ላይ ማለት ነው። የኔማ አሉ፣ ግን ሌሎቻችሁ እህቶቼ ተባራሪዎቹ ደግሞ ቻናሌን like እንደገና ደግሞ share፣ subscribe በማድረግ ቤተሰብ የሆኑ ማለት ነው። ነበር ቤተሰቦቼ ደግሞ ከልብ አመሰግናለሁ። እና ዛሬ በምንድን መጣችሁ ወይም መጣሽ ካላችሁ ማለት ነው በሶፊ ነው የመጣሁት። ሶፊ እንግዲህ ያው እንደታመመች እናውቃለን። ከዚህ በፊትም ደግሞ ብዙ ነገሮችን አሳልፋለች ማለት ነው በህይወቷ። እሱም ነገር እውነት ለመናገር ሴት እንደመሆኔ ሴትን ብቻ ሳይሆን እንዳንድ ትውልድ እንዳንድ ሰው በጣም ያሳዝናል ማለት ነው ያሳለፈችው ነገር። ነገር ግን እንግዲህ ሁላችንም ብዙ ነገር እናሳልፋለን በህይወታችን ማለት ነው። መውደቅ መነሳት ያለ ነው እና አይዞሽ፣ እግዚአብሔር እንግዲህ ብርታቱን ይስጥሽ፣ ጤናሽንም ደግሞ እግዚአብሔር ይማርሽ ማለት ነው። ነገር ግን እሷ ስደት እሄዳለሁኝ በቃ ከዚህ በኋላ የምፈልገው ስደት መሄድ ነው ብላለች። እውነት ለመናገር ስደት መፍትሄ አይሆንም ማለት ነው። ብዙ ተከታይ አለሽ፣ ብዙ ነገር አለሽ፣ ብዙ እህቶች፣ ብዙ ነገሮችም ስላሉሽ ሀገርሽ ላይ ብትሰሪ፣ ሀገርሽ ላይ ብትበረቺ፣ ብትጠነክሪ ደስ ይላል ማለት ነው። ይሄ የኔ ሀሳብ ነው። እኔ ብሆን ብዬ በአንቺ ቦታ እኔ ባሰላው ወደ አረብ ሀገር፣ ምክንያቱም አረብ ሀገር ብዙ ነገር አይተሻል። አረብ ሀገር እውነት ለመናገር ሰርተንም ገንዘብ ብናገኝም እንኳ ነገር ግን ወዛችንን አልፎም ቤተሰቦቻችንን በናፍቆት ጓደኞቻችንን በናፍቆት ሰርተነው እንኳ እውነት ለመናገር በረከቱ እንደ ኢትዮጵያው አይደለም፣ እውነት ለመናገር ማለት ነው። እና ሁሉንም ነገር ስላየሽው አይቶ ለማያውቀው ዳቦ ፍሪዳ ነው ይባላል። ግን አንቺ ደግሞ እንደዛ አይደለሽም። ምክንያቱም አይተሸዋል ማለት ነው ስደትን። ስለዚህ ሀገርሽ ላይ ብትሰሪ ባይነኝ እኔ እንግዲህ የኔ እህታዊ ምክሬ ነው ማለት ነው። ሌላው ደግሞ እንግዲህ ዋንትያና ያለች እውነት ለመናገር ስሙ ብዙም አያያዘኝም ማለት ነው እና ያለሷ ህይወቴ ባዶ ናት፣ በቃ እሷ ነች ህይወቴ፣ ብዙ ነገሬ ነች እያለ እንዲሁም ደግሞ match ልብስ እየለበሱ በየቲክታኩ በየሚዲያው ላይ ብዙ ነገር አድርገው ነበረ ማለት ነው። ብዙ ነገር ሰርተው ነበረ። ነገር ግን እንግዲህ በሃይማኖት የተነሳ ተለያይተናል፣ ሃይማኖታችን አንድ አይደለም። ስለዚህ ወደ እኔ ከመጣች አሁንም እቀበላታለሁኝ ብሏል ማለት ነው። እና ሃይማኖት እውነት ለመናገር ከምንም በላይ እህቶቼ ማለት ነው፣ እህትም ሆንክ ወንድም ሆንክ ሴትም ሆናችሁ ማለት ነው፣ መጀመሪያ እውነት ለመናገር ሃይማኖት፣ ከዛ በመቀጠል ቤተሰብ። ወንድ ልጅም ቢሆን የፈለገውን አድርጎ ያስር ቢያፈቅርሽ ያስር ቢወድሽ የሆነ ቀን በሆነች ስህተት ጥሎሽ ይሄዳል። ሴትም ልጅ ደግሞ እንደዛው ጥላ ትሄዳለች ማለት ነው። ነገር ግን ለዘላለም የሚጠብቀን ለዘላለም አብሮን የሚሆነው ሃይማኖታችንና ቤተሰቦቻችን ናቸው ማለት ነው።
ስለዚህ በማንኛውም ነገር መደራደር የለባቸውም። ይሄም ልጅ በእርግጥ በፊት ያለው ነገር እና አሁን ያለው ነገር ተቃራኒ ቢሆንም ነገር ግን ትክክል ነው ባይ ነኝ ማለት ነው። በእርግጥ ብዙ ነገር ተብሏል። ቲክታክም ላይ እንደውም ትናንትና ገባ ብዬ ሲሰሩት ነበረ ማለት ነው። እንደዚህ እንደዚህ ታደርጋለህ፣ እሷን አሳጣሃት፣ እንደውም እሷ እየተሰደበች ነው ምናምን እያሉ ፎቶዋን ሁሉ እየዘቀዘቁ ነበር ማለት ነው። ያ ተገቢ አይደለም። ነገር ግን አንተ ዝም ብለህ ወጥተህ በቃ ተለያይተናል ማለት ነበረብህ ማለት ነው። እና አንተ እንደ በላይ ሆነህ አይ እኛ በሃይማኖት ተለያይተናል ብትመጣም እንዴ ንግድ ነው እንዴ? እንግዲህ እሷ እኮ በፊት ክርስቲያን ነበረች፣ ግን ጴንጤን ፈልጋ ሁና ወዳው ሂዳለች ማለት ነው። እና እንደዚህ ሃይማኖት በፍቅር ወይም በገንዘብ የሚገዛ ነገር አይደለም፣ እውነት ለመናገር ማለት ነው። ወዳ ፈቅዳ እስከሄደች ድረስ ማንንም ማስገደድ አይቻልም። ሃይማኖት የግል ነው ባይ ነኝ፣ በእኔ አስተሳሰብ ማለት ነው። ስለዚህ ያው እንግዲህ ልጁ እንደዛ ብሎ ብዙ ነገር አድርጎበታል። ግን ከዚህ ነገር እኛ መማር ያለብን የአስር ፍቅር ቢይዘን ለምሳሌ ከተቃራኒ ሃይማኖት ጋር ፍቅር ቢይዘን ራሳችንን መቆጠብ፣ ከዛ ስሜት እንዴት እንውጣ በማለት ራሳችንን መቆጠብ ይገባናል ማለት ነው። ለምሳሌ እኔ ከሙስሊም ቢይዘኝ እንዴት ልውጣ የሚለውን መጠበቅ አለብኝ እንጂ እንዴት ልግባ ወይም ደግሞ አይ ፍቅራችንን እናጣጥምና በኋላ ሃይማኖት ወይ እሱ ይዞራል ምናምን የሚባለው አይሄድም። ይሄ በነገራችን ላይ ማለት ነው። ምክንያቱም ነገ ጧት ልጆች ይመጣሉ፣ ምን ይላሉ። ስለዚህ ካሁኑ ብንጠነቀቅ ከዚህ ነገር ብንማርበት ማለት ነው። ሚዲያዎች በነገራችን ላይ አንዳንዴ አሪፍ ነገሮች ያስተምራሉ፣ አንዳንዴ ደግሞ የሚደብር ነገር ማለት ነው። እና ከዚህ ነገር ብንማርበት ባይ ነኝ ማለት ነው ውዶቼ። ሌላው ሀይሚዬ እንግዲህ ምን ብላለች መሰላችሁ? እኔ እየዛቱብኝ ነው እና ብሩኬ አንተ ግን እያወራሃቸው ነው ወይ ብላለች ማለት ነው። እሱ ደግሞ የእውነት ነው የምላችሁ ተጋፈችኝ፣ የኔ ውድ፣ የኔ ፍቅር፣ የኔ ልዕልት እስትንፋሴ እያላት ሁሉ ነበር ማለት ነው። ምክንያቱም ብሩኬ እውነት ለመናገር እዚህ ውስጥ የለበትም። እንደውም ታውቃላችሁ ትክክለኛ ወንድ ማለት ነው በቃ ብሩኬ ነው። ሌላ የሆነ አለ አይደል አጭበርባሪ ወንድ ምናምን ቢሆን ተነጭራሹም እንትኑን አያሳየትም ነበር ማለት ነው ቴሌግራም። ነገር ግን እሱ ትክክለኛ ወንድ ስለሆነ ቴሌግራም እንድትፈትሽ አደረጋት ማለት ነው። እና ሲታይም ደግሞ ምንም የለም፣ ያው የራሳቸው የነ ሙቪ የነ ሀይሚ ምናምን የነ ሀሰን ነው ያለው እንጂ የሌላ የለም ማለት ነው። ስለዚህም ሀይሚዬ እውነት ለመናገር አዝኛለሁ በእርግጥ ብሩኬ እንደዛ በማድረግሽ ማለት ነው። ነገር ግን የሰው ልጅ በተለይ ዝቅ ስትይለት አንገትሽን ስትደፊ ይጨቆንሻል ማለት ነው። እና አንቺ ደግሞ ቀጥ ብለሽ ራስሽ ጀግና ነሽ፣ ጀግንነታቸውን ማሳየት አለብሽ እንጂ ማንም መጥቶ ያው ታዋቂ ስትሆኝ ብዙ ነገር እንደሚያጋጥመ የታወቀ ነው ማለት ነው። ስለዚህ አንቺ ልካቸውን ማሳየት ነው እንጂ ያለብሽ ወደኋላ መሸሽ፣ በቃ ከዚህ በኋላ አልፈልግህም ምናምን ማለት የለም ማለት ነው። በዚህ አጋጣሚ ግን ፍቅር አልያዛቸውም ትላላችሁ፣ በደንብ ነው የያዛቸው ማለት ነው። ምክንያቱም እንግዲህ ፍቅር ከሌለባት ይች ልጅ ይሄን ያህል እሱን መጋተጥ ኧረ ተው ተው ማለት ነው። እና ሀይሚዬ እኛ ቢጋቡ ደስ ይለናል። ምክንያቱም ብሩኬ ትክክለኛ ወንድ ነው፣ እውነት ለመናገር ማለት ነው። ደስ የሚል በቃ ለቤተሰቡ ክብር ያለው ለእናቱ ክብር ያለው ልጅ ነው እና ሀይሚዬንም ደግሞ አይጎዳትም። ሀይሚዬም ደግሞ በሷ የመጣ አልደራደርም ብሏል ብሩኬ ማለት ነው። ሀይሚዬም ደግሞ በጣም ነው የምትወደው። ምክንያቱም ባለፈው ምን ብላለች መሰላችሁ? የሆነ ሰዓት እንደውም እኔ ብሩኬን ቲክቶክ ላይ ዘቅዝቀውት ነበር ፎቶ ማለት ነው። ብሩኬን ስትዘቀዝቁት እኔ እኮ ደስ አይለኝም እና ለምን እንደዚህ ታደርጋላችሁ የምትል ልጅ ነች ማለት ነው። የምሬን ነው የምላችሁ እና አታድርጉ፣ በፍቅራቸው መካከል አትግቡ። የሰው ልጅ ከተፈቀረ ከተዋደደ በነፃነት ይኑር ማለት ነው። ምክንያቱም ይሄን ዓለም ነገ ጧት ትተነው እንሄዳለን። ፍቅርን፣ ሰላምን፣ አንድነትን እንስበክ እንጂ እንደዚህ የማይረባ ነገር የእውነቴን ነው የምላችሁ። አሁን ለዚህ text መጻፍ ከሱ ራቂ ምናምን ማስፈራራት ምን አስፈለገው? ሌላ ወንድ ሞልቷል፣ ብዙ በዙሪያችሁ ብዙ ወንድ ሞልቷል ማለት ነው። እና በራሳችሁ ብቻ ተማመኑ እና ሌላ ነገር አማራጭ ፈልጉ እንጂ ያያችሁትን ወንድ ሁሉ በቃ ወንድ ስታዩ ቆንጆ ወንድ ስታዩ አትማልሉ ማለት ነው። ምክንያቱም ያያችሁት ሁሉ የእናንተ ሊሆን አይችልም ማለት ነው። እውነቴን ነው።
እህል ውሃና እግዚአብሔር የፈቀደው እስከሚሆን ድረስ በራሳችሁ የራሳችሁን idea ፍጠሩ እንጂ እንደዚህ አይነት ነገር ሀይሚዬን ባታስፈራሯት ደስ ይለኛል ማለት ነው። ይሄ የራሴ ሀሳብ ነው። እንግዲህ እውነት ለመናገር ለመጀመሪያ ጊዜ ነው። ልትሰድቡኝም ትችላላችሁ፣ ግን ችግር የለውም ማለት ነው። እወዳችኋለሁ፣ አከብራችኋለሁ። በድጋሜ subscribe አድርጉኝ፣ like፣ share፣ comment አድርጉኝ። እወዳችኋለሁ። I love you።